ከ4 ዓመታት በፊት እንደ ሀገር የመጣው ለውጥ ወደ ሶማሌ ክልል ሲደርስ ወራትን የዘገየ ቢሆንም ዛሬ ላይ በፖለቲካዊና ምጣኔ ሀብታዊ ዘርፎች ረገድ የሚታይ ለውጥን ማምጣት መቻሉን በልበ ሙሉነት ይናገራሉ የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ።
በዚህ 4 ዓመት ውስጥ ሶማሌ ህዝብ አንደኛ ሰላም አግኝቷል፣ ሁለተኛ ነፃነት አግኝቷል፣ ሶስተኛ አበረታች የሆነ የልማት ጥቅሞች አግኝቷል። እነዚህ ናቸው በዋናነት ያገኛቸው ጥቅሞች።
በወቅታዊ ጉዳዮች ዙሪያ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት ርዕሰ መስተዳደሩ ከዚህ በፊት የክልሉን መልክ ያጠለሹ ሰፊ የሰብአዊ መብት ጥሰቶች ዛሬ ላይ ስፍራ የላቸውም ባይ ናቸው።
ካሁን በፊት ክልሉ የሚታወቀው ሽምቅ ውጊያዎች፣ ሰብአዊ መብት ጥሰት፣ ትላልቅ እስር ቤቶች ሰው የሚታጎርባቸው እና ለሕሊና የሚቀፉ የሰብአዊ መብት ጥሰቶች የሚፈጸምባቸው እስር ቤቶች፣ ከእስር ቤት ውጭ ያለው ህብረተሰብም በከፍተኛ ሁኔታ ተሸብሮ የሚኖርበት ክልል ነበር። ያ የለም ዛሬ።
በፖለቲካው መስክም የሶማሌን ሕዝብ ውክልና የጨመረ ለውጥ መሆኑንና የዳር ተመልካች መሆን ያበቃበት መሆኑንም አቶ ሙስጠፌ ይጠቅሳሉ።
አሁን እስከ ምክትል ፕሬዚደንት ድረስ ሄደን በመጀመሪያው ብልጽግና ጉባኤ ከፍተኛ የሆነ ተሳትፎ ሶማሌ ሲያደርግና ከፍተኛ የሆነ ውክልናም ሲያገኝ አሁን ያለው ስሜት ከባለፈውም በበለጠ ሁኔታ ኢትዮጵያዊነታችንን ታምኗል፣ ተከብረናል። አካታች የሆነ የፖለቲካ ስርዓት አገሪቷ ውስጥ ተፈጥሯል። ሶማሌ ስለሆንክ ለአንተ የተቀመጠልህ ልክ የለም የሚለውን ስሜት አስተላልፏል። ህዝቡም በከፍተኛ ደረጃ ነው react ያደረገው።
በተለይም እንደ ሀገር ከተፎካካሪ የፖለቲካ ፓርቲዎች ጋር መስራት ላይ ወጣ ገባ የሆነ ነገር ቢታይም ለሶማሌ ክልል አዲስ ልምምድን ይዞ የመጣ ሀገራዊ ለውጥ ነው።
በአሁኑ ሰዓት ከኦብነግ የነበሩ ከፍተኛ አመራሮች ሆነው በክልሉ ካቢኔ የተካተቱና ከኛ ጋር የሚሰሩ፣ የራሳቸው የፓርቲ independence እንዳለ ጠብቆ ማለት ነው። በትርፍ ጊዜያቸው ያን ስራ የሚሰሩ፣ በሌላ ጊዜ ደግሞ ከመንግስት ጋር ልክ በሀገር አቀፍ ደረጃ ተደርጎ የሚሰሩ አሉ። ከኛ ጋር ደግሞ ልዩነት ያላቸውና still የሚንቀሳቀሱ አሉ። በጥሩ ነፃነት ነው የሚሰሩት። ቢሮ በፈለጉት ቦታ ቢሮ አላቸው። በፈለጉት ጊዜ ህዝብን የመነጋገር የመንቀሳቀስ ስራዎች ይሰራሉ። በምርጫውን ጊዜ በጣም active ሆነው ክስ በማቅረብ ጉዳያቸውን እስከ ምርጫ ቦርድ ድረስ በመድረስ፣ ምርጫው በድጋሚ በአንዳንድ ቦታዎች ለምዝገባ እንዲደረግ ሁሉ እዛ ደረጃ ድረስ የሄዱበት ሁኔታ ነው ያለው። ስለዚህ የፖለቲካ ምህዳሩ ጥሩ ነው ማለት ነው።
በተለያዩ ዘርፎች እንደተገኙ ስኬቶች ሁሉ ዛሬም ድረስ በክልሉ የሚታየው የመልካም አስተዳደር ችግርን ጨምሮ ሌሎችንም ችግሮች ለመሻገር በትኩረት መስራት እንደሚጠይቅም ነው ርዕሰ መስተዳደሩ የሚያነሱት።
እነዚህ ሁሉ ግን ፍጹም ናቸው ማለት አይደለም። በእያንዳንዱ መሀል እንደ አጀንዳ እንደ ነጥብ አድርገን ብንወስድ በእያንዳንዱ መሀል ደግሞ ከፍተኛ ክፍተቶች ይኖራሉ። ከህግ በላይነት ጋር ያሉ ክፍተቶች አሉ። ከጸጥታ ጋር የተያዙ ክፍተቶች አሉ። ከጎሳ ግጭት ጋር ያሉ ክፍተቶች አሉ። ከመልካም አስተዳደር ጋር ያሉ ክፍተቶች አሉ። ከሙስናና ሌብነት ጋር የተያዙ ክፍተቶች አሉ። እነኚህን ሁሉ ከመሬት ወረራ ጋር ያሉ ክፍተቶች አሉ። እነኚህ ሁሉን ክፍተቶች አውጥተን ባለቤት ሰጥተናቸው እያረምን መሄድ አለብን የሚል አቅጣጫ ነው የተወሰደው።